ማንቸስተር ዩናይትዶች ማኑኤል ኡጋርቴን ማስፈረማቸውን ፋብሪዚዮ ሮማኖ "Here we go" በማለት አረጋግጧል። ማንቸስተር ዩናይትድ ከድሮ ጀምሮ ወይም የክረምቱ የዝውውር መስኮት ከመከፈቱ ጀምሮ እስካሁን ድረስ ይህንን ዝውውር ለማጠናቀቅ ሲሰሩ ነበረ። በተለይ ማኑኤል ኡጋርቴና ማንቸስተር ዩናይትድ በተጫዋቹ የግል ጉዳይ ዙሪያ ከስምምነት ከደረሱ ቆይተው ነበረ። ሲጠበቅ የነበረው የማንቸስተር ዩናይትድ እና የፒኤስጂ በገንዘብ ዙሪያ መስማማት ነበር። ያው ተጫዋቹ በፒኤስጂ ቤት እንደማይፈለግ ይታወቃል። በተለይ የተለያዩ ተጫዋቾችን በዚህ ቦታ ላይ አምጥተዋል። ፒኤስጂዎች እንደነ ጆዋኦ ኔቬስ የመሳሰሉ ተጫዋቾችን በ70 ሚሊዮን ዩሮ ድረስ ከፍለው አምጥተዋል። ያው እሱ ተጫዋች በአሁኑ ሰዓት ላይ አሪፍ እንቅስቃሴን እያሳየ ነው የሚገኘው በፒኤስጂ። ስለዚህም ሉዊስ ኤንሪኬ በአሁኑ ሰዓት ላይ ኡጋርቴን ይጠቀማል ተብሎ አይጠበቅም። ስለዚህም ተጫዋቹን ለገበያ አቅርበውት ነበር። ማንቸስተር ዩናይትድ 50 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ በቦነስ መልክ እየታየ የሚከፈል ገንዘብ ለመክፈል በመስማማታቸው ወደ ማንቸስተር ዩናይትድ ማምራቱ ተሰምተዋል። ለማንቸስተር ዩናይትድ ይህ ዝውውር እጅግ በጣም አሰልቺ የሚባል ነበር። ልክ እንደነ ዚርክዚ፣ ሌኒ ዮሮ እንዲሁም ዲሌትና ማዝራዊ የፈጠነ ዝውውር አልነበረም። እነዚህን ተጫዋቾች ሲያስፈርማቸው በዛ ከተባለ 2 ሳምንት ነበረ የፈጀው። ነገር ግን የዚህ ተጫዋች የክረምቱ የዝውውር መስኮት ከተከፈተ አንስቶ እስካሁን ድረስ የተጫዋች ስሙ ከማንቸስተር ዩናይትድ ጋር ሲያያዝ ነበር። እንዲሁም ማንቸስተር ዩናይትዶች ተስፋ ቆርጠው ወደ ሌላ ተጫዋች ሁላ ሊያዞሩ እንደነበረ ስንሰማ ነበረ። ነገር ግን በስተመጨረሻ የማንቸስተር ዩናይትድ ሰዎች የዚህን ዝውውር ጉዳይ ለአንዴና ለመጨረሻ ጊዜ እንዳጠናቀቁት ነው እየተሰማ የሚገኘው። ይህ ዝውውር እንዲፈጸም ቁልፍ ሚና የተጫወተው የማክቶሚኔ ዝውውር ነው ተብሎ እየተነገረ ይገኛል። በተለይ ማንቸስተር ዩናይትዶች የኡጋርቴን ዝውውር በውሰት ሊፈጽሙት እንደነበረ ሁላ እየተነገረ ነበር። እንደውም ፋብሪዚዮ ሮማኖ ከሳምንት በፊት እንደዘገበው ከሆነ ፒኤስጂዎች ለማንቸስተር ዩናይትድ በውሰት እንዲያስፈርሙት ኡጋርቴን ጥያቄ እንዳቀረቡ ሲሰማ ቆይቶ ነበር። ነገር ግን ማንቸስተር ዩናይትድ በውሰት ኡጋርቴን ማምጣት አልፈለጉም ነበረ። ያው ማክቶሚኔ ሳይሸጥ ቀርቶ ይህንን ተጫዋች በቋሚነት የሚያስፈርሙ ከሆነ 50 ሚሊዮን ዩሮውን ከፍለው ማንቸስተር ዩናይትዶች በ Financial Fair Play ሕግ ይቀጡ ነበር። ያ እንዳይሆንባቸው በማሰብ ደግሞ ፒኤስጂዎች ተጫዋቹን በውሰት አስፈርሙ ከፈለጋችሁ ብለው ጥያቄ አቅርበው ነበረ። ነገር ግን በአሁኑ ሰዓት ላይ ስኮት ማክቶሚኔ ወደ ናፖሊ ሊያመራ ከጫፍ ስለደረሰ ወይም almost አልቋል የዚህ ተጫዋች ዝውውር። ተጫዋቹ በግል ጉዳይ ከናፖሊዎች ጋር ከስምምነት ደርሷል። ተጫዋቹ እንግዲህ ከተለያዩ ክለቦች ጋር ስሙ ሲያያዝ ነበር የክረምቱ የዝውውር መስኮት ከተከፈተ አንስቶ። ይህም ተጫዋች ከማንቸስተር ዩናይትድ ለመውጣት ፍላጎት እንዳለውና የተለያዩ ክለቦች ይህንን ተጫዋች ለማስፈረም ጥረት እያደረጉ እንደነበረ ሲሰማ ነበር። ከኡጋርቴ ዝውውር ጎን ለጎን የዚህም ተጫዋች ዝውውር ሲነሳ ነበረ። በተለይ ፉልሃም ይህንን ተጫዋች ማስፈረም ይፈልጉ ነበር። ተጫዋቹ በእንግሊዝ መቆየት ይፈልግ ነበር። ያው ከልጅነቱ ጀምሮ በእንግሊዝ እንዳደገ ይታወቃል፣ ምንም እንኳን ስኮትላንዳዊ ቢሆን ይህ ተጫዋች። ስለዚህም ፉልሃሞች ይህንን ተመልክተው ይህንን ተጫዋች ለማስፈረም ከፍተኛ ጥረት ሲያደርጉ ነበረ። ነገር ግን በዋጋ ደረጃ ከማንቸስተር ዩናይትድ ጋር ሊስማሙ አልቻሉም። እንደነ ስካይ ስፖርት የመሳሰሉ ጋዜጦች ፉልሃሞች ከማክቶሚኔ ጋር በግል ጉዳይ ከስምምነት ደርሷል እያሉን ነበረ። ነገር ግን ፉልሃሞች የዚህ ተጫዋች ጉዳይ የሚሳካላቸው ስላልመሰላቸው ሳንደርበርግን ከበርንሊ ማስፈረማቸው ይታወቃል። ስለዚህም ማክቶሚኔ በእንግሊዝ መቆየት እድል ስለሌለው የተለያዩ ክለቦችን እያሰሰ ነበር። እንደነ ናፖሊ እንዲሁም ከቱርክ ያሉ ክለቦች፣ ፌነርባቼ የመሳሰሉ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ጥረት ሲያደርጉ ነበር። በተለይ ፌነርባቼ የጆዜ ሞሪኒዮ ክለብ ይህንን ተጫዋች ለማስፈረም ለማንቸስተር ዩናይትድ ጥያቄ ሊያቀርቡ ዝግጅታቸውን እንደጨረሱ ሲነገር ነበር። ነገር ግን በመሀል ገብቶ ናፖሊዎች ይህንን ተጫዋች ለማስፈረም በግል ጉዳይ ከስኮት ማክቶሚኔ ጋር ከስምምነት ደረሱ። እንዲሁም ማንቸስተር ዩናይትድ የሚፈልገውን 30 ሚሊዮን ዩሮ አቅርበዋል። ስለዚህም ይህ ጉዳይ የሚጠናቀቅ ይሆናል። እንደውም አንዳንድ የወጡ ባሉ መረጃዎች መሰረት በቅርብ ጊዜ ዛሬ ወይም ነገ የሕክምና ምርመራውን ያደርጋል፣ ወደ ኔፕልስ ተጉዞ እየተባለ ይገኛል። ስለዚህም ይህ ተጫዋች ወደ ናፖሊ ማምራቱን ተከትሎ ማኑዌል ኡጋርቴ ወደ ማንቸስተር ዩናይትድ በቋሚነት መምጣት ችሏል። ማኑዌል ኡጋርቴ በፒኤስጂ ቤት የአንድ ዓመት ቆይታን ብቻ አድርጎ ነው ወደ ማንቸስተር ዩናይትድ ለመምጣት የተስማማው። ፒኤስጂዎች ይህንን ተጫዋች ለማስፈረም 60 ሚሊዮን ዩሮ ድረስ አውጥተው ከፍለዋል። ነገር ግን ከአንድ ዓመት ቆይታ በኋላ ሉዊስ ኤንሪኬ ይሄንን ተጫዋች ስለማይፈልገው ተጫዋቹ ለገበያ ቀርበው ማንቸስተር ዩናይትድ ተጫዋቹን ገዝቶታል። ሉዊስ ኤንሪኬ ተጫዋቹን ያልፈለገበት ዋነኛ ምክንያት ፒኤስጂዎች ሉዊስ ኤንሪኬን ዋነኛ አሰልጣኝ አድርገው ከመቅጠራቸው በፊት ነው ይህንን ተጫዋች ያስፈረሙት። ስለዚህም ሉዊስ ኤንሪኬ የክለቡ ዋና አሰልጣኝ ከሆነ በኋላ ይህንን ተጫዋች የአጨዋወት style ኡ ስላልተመቸው በ bench ላይ ነበረ አድርገው በርካታ ጨዋታዎችን ሲጀምሩ የተመለከትነው። በተለይም ሉዊስ ኤንሪኬ እንደተናገሩት ከሆነ ተጫዋቹ የጎንዮሽ ቅብብል ያበዛል፣ እንዲሁም የ position discipline የለውም ነው ሲል የተናገረ። ያው ሉዊስ ኤንሪኬ በብሔራዊ ቡድንም እንዲሁም በተለያዩ ክለቦች ባሰለጠነባቸው ክለቦች ላይ የሚፈልገው የ defensive midfield ቦታ ላይ የሚጫወት ተጫዋች more progressive pass የሚያደርግ ነው፣ ወይም ወደፊት pass ኦችን የሚያደርግ ተጫዋች ነው። ከፖርቱጋሉ ክለብ ያስፈረመውም ተጫዋች 70 ሚሊዮን ዩሮ አውጥቶ ያስፈረመው ተጫዋች ጆዋው ኔቬስ፣ ይህም ተጫዋች more progressive pass ን የሚያበዛ ተጫዋች ነው። እንደውም በባለፉት ሁለት ጨዋታዎች ላይ በርካታ assist ኦችን ማድረግ ችሏል። ይህ ተጫዋች እንደውም በመጀመሪያው ጨዋታ ላይ ሶስት ያህል assist ኦችን ማድረግ ችሏል። ይህ እጅግ በጣም የሚያስገርም ቁጥራዊ መረጃ ነው። ይህ በዚህም ምክንያት ይመስላል ኡጋርቴ ያልተፈለገው። በአብዛኞቹ የፒኤስጂ ጨዋታዎች ላይ፣ አንዳንድ በተመለከትኩባቸው ጨዋታዎች ላይ ተጫዋቹ እጅግ የሚገርም quality የሆነ player እንደሆነ መመልከት ችያለሁ። ነገር ግን ለሉዊስ ኤንሪኬን ቡድን እንደማይመጥንም መመልከት ችያለሁ በጨዋታዎች ላይ፣ በቻምፒዮንስ ሊግም እንዲሁም በሊግ ጨዋታዎችም ላይ ማለት ነው። ተጫዋቹ more የጎንዮሽ ቅብብል ነው የሚያበዛው፣ እንዲሁም position discipline የለውም። የተለያዩ ቦታዎች ላይ ነው የሚገኘው። ነገር ግን ከተጫዋቹ የሚወደድለት ባህሪ አንዱ የማይደክምበት ነው። ወይም ተጫዋቹ ሁለት ሳምባ አለው ሁላ ይባላል አንዳንድ ጊዜ። እጅግ በጣም የሚያስገርመው part ኡ ይህ ነው። አይደክሞም። እንዲሁም ሩጫዎቹ positive ሩጫዎች ናቸው። ከኳስ ጋርም ከኳስ ውጭም የሚያደርጋቸው ሩጫዎች ለቡድኑ የሚጠቅሙ ናቸው። እንደውም አብዛኞቹ ከካንቴ ጋር ያመሳስሉታል። አይደክሞም፣ tackle ብዙ tackle ያደርጋል በጨዋታ ላይ። እንደውም አንድ ቁጥራዊ መረጃ ስንመለከት በ22/23 የውድድር ዘመን በስፖርቲንግ ሲፒ ቤት ነበረ። በዛም ወቅት ብዙ tackle ኦችን በትላልቆቹ የአውሮፓ ሊጎች ብዙ tackle ኦችን ያደረገው ተጫዋች ማኑዌል ኡጋርቴ ነበር፣ 98 tackle ኦችን በማድረግ በአንድ የውድድር ዘመን። እንዲሁም ወደ ፒኤስጂ መጥቶ በርካታ ጨዋታዎችን ማድረግ አልቻለም። በተለይም ከኒውካስትል ጋር በቻምፒዮንስ ሊጉ ከተጫወተ በኋላ በርካታ ጨዋታዎችን ሉዊስ ኤንሪኬ በስብስቡ ሲያካተው አልተመለከትንም፣ ወይም ቋሚ ሆኖ ሲጀምር አልተመለከትንም። ነገር ግን 121 tackle ኦችን ማድረግ ችሎ በአምስቱ ታላላቅ ሊጎች ካሉ ተጫዋቾች ብዙውን tackle ያደረገ ተጫዋች መሆን ችሏል። በተከታታይ ሁለት ሊጎች፣ በፖርቱጋል ሊግም እየተጫወተ በስፖርቲንግ ሊዝበን ቤት ማለት ነው፣ 98 tackle ኦችን በማድረግ በአምስቱ ታላላቅ ሊጎች ከፍተኛው መሆን ችሎ ነበረ። ፖርቱጋልን ሊግ ስናካትት ከስድስቱ ማለት ነው። ከስድስቱ ሊጎች ከፍተኛ tackle ያደረገ ተጫዋች መሆን ችሎ ነበር 98 በማድረግ። በ23/24 የውድድር ዘመን ደግሞ 121 በማድረግ በፈረንሳይ ሊግ በፒኤስጂ ተጫውቶ ከአምስቱ ታላላቅ ሊጎች አንደኛ መሆን ችሎ ነበር። ይህም እጅግ በጣም የሚያስገርም ቁጥራዊ መረጃ ነው። እንዲሁም ረዣዥም ኳሶችን ሲያቀብል እጅግ በጣም የተሳካ ነው የሚሆኑለት አብዛኞቹ percent ኦች ማለት ነው። እንዲሁም ተጫዋቹ አብዛኛው ጊዜ ወደ ጎል አይጠጋም። ያው defensive player ስለሆነ ወደ ጎል ብዙም አይጠጋም እንደ ሌሎቹ ተጫዋቾች። ነገር ግን ኳስን አክርሮ በሚመታበት ሰዓት ላይ እጅግ በጣም አስገራሚ የሆነ ምቶችን ነው የሚያደርገው። ለበረኛ የሚፈትን ኳስ እንዲሁም አስደናቂ የሆነ ኳሶችን ነው ወደ ጎል የሚመታው። እንዲሁም እጅግ በጣም የሚያስገርመው ነገር ደግሞ እጅግ በጣም አሪፍ የሆነ ነጣቂ ተጫዋች ነው ከሌሎቹ ተጫዋቾች። እንደውም ሉዊስ ኤንሪኬ ምን ይላል? ካየኋቸው ተጫዋቾች የበለጠ ነጣቂው ተጫዋች እሱ ነው ሲል ነው የተደመጠው። እንዲሁም በተመሳሳይ ደመነፍሳዊ ተጫዋች ነው ሲል ነው የገለጸው ሉዊስ ኤንሪኬ። ስለዚህም ወደ ማንቸስተር ዩናይትድ መጥቶ ያው ማንቸስተር ዩናይትድ የሚፈልገው የካስሚሮን ሁነኛ ተተኪ ነው። ካስሚሮ በአሁኑ ሰዓት ላይ በማንቸስተር ዩናይትድ ተመራጩ የመሀል ሜዳ ተጫዋች እንደሆነ ይታወቃል። በተለይ ባለፉት 3-4 የማንቸስተር ዩናይትድ ጨዋታዎች ስንመለከተው እጅግ በጣም ግሩም የሆነ እንቅስቃሴን ሲያሳይ ነበር። በብራይተን ጨዋታ ላይ የእሱ ጥፋቶች አንዳንድ ቢኖሩም ነገር ግን አሪፍ የሆነ እንቅስቃሴን ማድረግ ችሏል። ከእድሜው አንጻር አሪፍ የሆነ እንቅስቃሴን ማድረግ ችሏል ካስሜሮ። ካስሜሮ አንድ በዩናይትድ ዘንድ ቋሚ እንዳይሆን ወይም ኡጋርቴን እሱን ተክቶ እንዲመጣበት የሆነበት ዋነኛ ምክንያት የተጫዋቹ የአቋም መውረድ ነው። አቋም የወረደው በምንድን ነው? መሮጥ አይችልም። አንዳንድ እድሜ ጋር የተያያዘ የ physical ነገር ነው እንጂ ተጫዋቹ እጅግ በጣም አሪፍ ነው። ይህን ሊቀርፈው የሚችለው ዋነኛ ተጫዋች ኡጋርቴ ነው። More እንደውም አብዛኞቹ የሚያመሳስሉት ከካስሜሮ ጋር ነው። በሪያል ማድሪድ የነበረው prime ኡ ካስሜሮ ትክክለኛው ኡጋርቴ ነው ተብሎ ነው የሚነገረው እንደውም። ስለዚህም ወደ ማንቸስተር ዩናይትድ መጥቶ አሪፍ የሆነን እንቅስቃሴን ያሳየናል ተብሎ ይጠበቃል። ሙሉ ለሙሉ ማለት በሚቻል ሁኔታ ኮቢ ማይኑ በዚህ ተጫዋች ምክንያት እጅግ በጣም እንደሚጠቀም ላረጋግጥላችሁ እወዳለሁ። በተለይም more ወደፊት እንዲሄድ ወይም በኡጋርቴ ላይ ሙሉ ጫናውን ትቶ ወደፊት እንዲያጠቃ ከብሩኖ ጋር ሆኖ የፊት መስመሩን ከነ አጥቂዎቹ ጋር ሆኖ የፊት መስመሩን እንዲመራ ሊያደርግ ይችላል ኡጋርቴ። ምክንያቱም ደግሞ በካስሚሮ ላይ ሙሉ እምነትን ልጥል አትችልም፣ ከእድሜው አንጻርም ከአቋም መውረድ አንጻርም። ስለዚህም በዚህም ምክንያት ሙሉ ለሙሉ ልቡን ጥሎ በካስሚሮ ላይ ሊሄድ አይችልም ኮቢ ማይኑ ወደ ማጥቃቱ part ማለት ነው። ስለዚህም በአሁኑ ሰዓት ላይ ግን ኡጋርቴን ሙሉ ለሙሉን አምኖት በሱ ላይ እንዳለ ጫናውን ጥሎት የማጥቃት ሂደቱን ያግዛል ተብሎ ነው የሚጠበቀው። ስለዚህም ለማንቸስተር ዩናይትድ ቡድን ይህ ተጫዋች እጅግ በጣም ጠቀሜታ ነው ይኖረዋል ተብሎ የሚጠበቀው። ገና 23 ዓመቱ ነው። ከዚህ በኋላ ቢያንስ እንኳን 10 8 ዓመት ሊጠቅም ይችላል ለማንቸስተር ዩናይትድ። ጉዳት ከሌለበት፣ የአቋም መውረድ ከሌለበት ከዚህ በኋላ እጅግ በጣም የሚያስገርም ችሎታን በማንቸስተር ዩናይትድ ሊያሳየን ይችላል ወይም ማንቸስተር ዩናይትድ ያለበትን ክፍተት በትክክል ሊሞላ ይችላል ተብሎ የሚጠበቀው ተጫዋች ማኑዌል ኡጋርቴ ነው። ማንቸስተር ዩናይትዶች ከስኮት ማክቶሚኔ በተጨማሪ ሃኒባል መጅብሪ የተባለውን ተጫዋች ወደ በርንሌ በ11 ሚሊዮን ዩሮ መሸኘታቸው እየተዘገበ ይገኛል። ስኮት ማክቶሚኔ ወደ ናፖሊ በ30 ሚሊዮን ዩሮ ሸኝተውታል። ይህንን ተጫዋች ደግሞ በ11.2 ሚሊዮን ዩሮ ወደ በርንሌ እንዲሄድ አድርገዋል። በተለይ ሃኒባል መጅብሪ በማንቸስተር ዩናይትድ ቤት መቆየት እንደማይፈልግ ለማንቸስተር ዩናይትድ ሰዎች ካሳወቀ በኋላ በርንሌዎች ደግሞ ሳንደርበርግን የተባለውን የመሀል ሜዳ ተጫዋቻቸውን በፉልሃም ከተነጠቁ በኋላ ይህንን ተጫዋች እንደ ተተኪ አድርገው ለመጫወት በማሰባቸው ምክንያት ለማንቸስተር ዩናይትድ ይህን ያህል ገንዘብ ለመክፈል መስማማታቸው ነው የተዘገበው። በተለይ በቻምፒዮንሺፕ ነው የሚገኘው ይህ ቡድን። ስለዚህም ሃኒባል መጅብሪ ወደ እዛ ክለብ በማምራት አሪፍ እንቅስቃሴን ያሳያል ተብሎ ነው የሚጠበቀው። ለማንቸስተር ዩናይትድ አሪፍ ዝውውር ይመስላል። እንዲሁም ማንቸስተር ዩናይትድ ባለፈው የውድድር ዘመን በመሀል ሜዳ ክፍል ላይ በአንዳንድ ጨዋታዎች ላይ ሲሰለፍ የነበረው ሶፊያን አምራባት ወደ ማንቸስተር ዩናይትድ ቋሚ ሆኖ እንደማይዘዋወር ከተረጋገጠ በኋላ በርካታ ክለቦች ሲፈልጉት ነበር። አሁን ደግሞ እየተሰማ ባለ መረጃ መሰረት የቱርኩ ክለብ ፌነርባቼ ይህንን ተጫዋች ለማስፈረም በውሰት ከፊዮረንቲና ጋር ከስምምነት እንደደረሱ እየተዘገበ ይገኛል። እንዲሁም ግዴታ ይህንን ተጫዋች የቋሚ ዝውውር የማድረግ ግዴታ በውሉ ላይ አለ ነው እየተባለ የሚገኘው። ስለ ጄደን ሳንቾ ስናነሳ ደግሞ ተጫዋቹ ከማንቸስተር ዩናይትድ ቤት ለመልቀቅ ከፍተኛ ፍላጎት እንዳለው እየተናገረ ይገኛል። በተለይም ከኤሪክ ቴን ሃግ ጋር ጸብ ውስጥ ከገባ በኋላ ወደ ዶርትመንድ አምርቶ አሪፍ የሆነን የውድድር ዘመን ማሳለፍ ችሏል። እስከ ሻምፒዮንስ ሊግ የፍጻሜ ጨዋታ ድረስ መሄድ ችሎ ነበረ ጄደን ሳንቾ ከዶርትመንድ ጋር። ነገር ግን ዶርትመንዶች ማንቸስተር ዩናይትድ የሚፈልገውን 40 ሚሊዮን ዩሮ መክፈል ስላልፈለጉ ተጫዋቹ በድጋሚ ወደ ማንቸስተር ዩናይትድ ተመልሶ ነበረ። ኤሪክ ቴን ሃግ በአንዳንድ ጊዜ ይህንን ተጫዋች አሰልፌ ልጠቀም እችላለሁ ሲል ተደምጦ ነበረ። ነገር ግን በተከታታይ ጨዋታዎች ተጫዋች በቡድኑ ስብስብ ውስጥ መካተት አልቻለም። አንዳንድ ጊዜ በጉዳት ነው ይባላል። አንዳንዱ ደግሞ ኤሪክ ቴን ሃግ እስካሁን ድረስ ቂም እንደያዙ ነው እየተነገረ የሚገኘው። እንዲሁም ኤሪክ ቴን ሃግ ለማንቸስተር ዩናይትድ ሰዎች ተጫዋቹ የሚሸጥ ከሆነ ቢሸጥ ደስተኛ እንደሆኑ እንደተናገሩም ሲደመጥ ነበረ። በአሁኑ ሰዓት ላይ በርካታ ፈላጊዎች አሉት ይህ ተጫዋች፣ እንደነ ጁቬንቱስ፣ ፒኤስጂ፣ ቼልሲ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። በተለይ ቼልሲ እና ጁቬንቱሶች ይህንን ተጫዋች ለማስፈረም ሙከራ እያደረጉ ነው የሚገኙት። እንዲሁም ሁለቱም ክለቦች በተጫዋችና ትንሽ ገንዘብ ጨምረው ተጫዋቹን ለማዘዋወር ሙከራ እያደረጉ እንደሆነም እየተዘገበ ይገኛል። በተለይ ቼልሲ ስተርሊንግንና ጄደን ሳንቾን ለመቀየር ከፍተኛ ፍላጎት እንዳላቸው እየተነገረ ይገኛል። ስተርሊንግ እንደሚታወቀው በኤንዞ ማሬስካ ስር ከዚህ በኋላ በርካታ የመጫወቻ ጊዜን እንደማያገኝና እንዲሁም ምንም አይነት የመሰለፍ እድል እንደሌለው ኤንዞ ማሬስካ በጋዜጣዊ መግለጫቸው እንደተናገሩ ይታወቃል። በዛ ምክንያት ተጫዋቹ የተለያዩ ክለቦችን እንዲያስፈርሙ ጥያቄ እያቀረበ ይገኛል። በተለይ የተጫዋቹ agent ይህንን ስራ በከፍተኛ ሁኔታ እየሰራ ይገኛል። ቼልሲዎች ለመቀየር ፍላጎት አላቸው፣ ጄደን ሳንቾን ወስደው ስተርሊንግን ለመስጠት ለማንቸስተር ዩናይትድ። ነገር ግን ማንቸስተር ዩናይትድ በዚህ ደስተኛ አይመስልም። ሌላኛው ክለብ ጁቬንቱስ ነው። ይህ ክለብ የክረምቱ የዝውውር መስኮት ከተከፈተ አንስቶ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው ሲነገር ነበር። በተለይ አዲስ አሰልጣኝ አድርገው የቀጠሩት ሞታ የዚህ ተጫዋች አድናቂ እንደሆነ እየተነገረ ይገኛል። ስለዚህም ጁቬንቱሶች ይህንን ተጫዋች ለማስፈረም ሙከራ ያደርጋሉ ተብሎ ነው የሚጠበቀው በቀጣይ ቀናት። በተመሳሳይም እንደ ቼልሲ ሁሉ ጁቬንቱሶች ኬዛን በሳንቾ ለመቀየር ፍላጎት እንዳላቸው ይታወቃል። በተለይ ኬዛ በሞታ እንደማይፈለግ ተነግሮታል ነው እየተባለ የሚገኘው። አሰልጣኝ አድርገው ከቀጠሩት በኋላ ይህን አሰልጣኝ በርካታ ተጫዋቾች ከክለቡ እንዲለቁ እንዳሳወቀ ይታወቃል። ከዛ መካከል ኬዛ ነው። ከ20 እስከ 25 ሚሊዮን ዩሮ ድረስ ለሚከፍል ማንኛውም ቡድን ይህንን ተጫዋች ለመልቀቅ ፈቃደኛ እንደሆኑ እየተነገረ ይገኛል ጁቬንቱሶች። ነገር ግን ከመሸጥ ይልቅ ጄደን ሳንቾን በተተኪነት ማምጣት ነው የሚፈልጉት ጁቬንቱሶች። ነገር ግን ኬዛን በርካታ ክለቦች ይፈልጉታል። እንደነ ሊቨርፑል የመሳሰሉ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው ነው እየተነገረ የሚገኘው። ፋብሪዚዮ ሮማኖ እንደዘገበው ከሆነ በግል ጉዳይ ለመስማማት ከጫፍ ደርሷል ነው እየተባለ የሚገኘው ኬዛና ሊቨርፑል። ስለዚህም የዚህ ዝውውር ጉዳይ የሚሳካ አይመስልም። በተጨማሪም ደግሞ አንዳንድ የዝውውር ዘገባዎች የዘገቡት የሚገኘውን መረጃዎች ስንመለከት ኪንግስሌይ ኮማንን ይመለከታል። ይህ ተጫዋች በባየር ሙኒክ ቤት እንደማይፈለግ ተነግሮታል። ልክ እንደ ስተርሊንግ እና ኬዛ ሁሉ ይህም ተጫዋች ከባየር ሙኒክ ለመልቀቅ ከጫፍ የደረሰ ተጫዋች ነው። ማንቸስተር ዩናይትድ ለኪንግስሌይ ኮማን 20 ሚሊዮን ፓውንድ ድረስ ለማቅረብ ፍላጎት እንዳላቸው የተነገረ ይገኛል። በተለይ ጄደን ሳንቾን የሚያጡት ከሆነ ይህንን ተጫዋች በተተኪነት ሊያስፈርሙት እንደሚችሉ እየተነገረ ይገኛል። ተጫዋቹ የተለያዩ ቦታዎች ላይ መጫወት የሚችል ተጫዋች ነው። በተለይ የሉክ ሾና የማላሺያን መጎዳት ተከትሎ በርካታ ተጫዋቾችን በማሰስ ላይ ነው የሚገኙት ማንቸስተር ዩናይትድ። ስለዚህም ይህ ተጫዋች ወደ ማንቸስተር ዩናይትድ መጥቶ የጄደን ሳንቾን ቦታ ብቻ አይደለም፣ የሉክ ሾንም ቦታ ሊተካ ይችላል ነው ተብሎ የሚጠበቀው። 20 ሚሊዮን ፓውንድ ለመክፈል ፈቃደኞች ናቸው ማንቸስተር ዩናይትድ። ነገር ግን እስካሁን ድረስ ይፋዊ የሆነ ጥያቄን አላቀረቡም። ነገር ግን ለማቅረብ ከፍተኛ ፍላጎት እንዳላቸው ነው እየተዘገበ የሚገኘው። ተጫዋቹ ግን የአቋሙ ጉዳይ ብቻ ሳይሆን ወይም ተጫዋቹ ወደ ማንቸስተር ዩናይትድ መምጣት ፍላጎት አለ ወይ፣ ማንቸስተር ዩናይትድ ባየር ሙኒክ የሚፈልጉትን ገንዘብ ያቀርባል ወይ የሚለው ሳይሆን የተጫዋቹ profile ን ስንመለከት፣ በተለይ የጉዳቱ history ን ስንመለከት እጅግ በጣም በርካታ ጨዋታዎችን በጉዳት ምክንያት የሚያልፉት አይነት ተጫዋች ነው። በተለይ በባየር ሙኒክ በአስፈላጊ ጨዋታዎች ላይ ተጫዋች በጉዳት ምክንያት ተሰልፎ መጫወት አልቻለም። በዛም ምክንያት ማንቸስተር ዩናይትድ የሉክ ሾውን ቦታ ለመተካት ተደጋጋሚ ጉዳት የሚያጋጥመውን ሌላ ተጫዋች ያስፈርማል ተብሎ አይጠበቅም። እንዲሁም በጄደን ሳንቾን ቦታ ሊያጫውቱትም ከፈለጉ ይህን ተጫዋች ይጠቀማሉ ወይም ያስፈርማሉ ተብሎ አይጠበቅም።